ክቡራትና ክቡራን፣ በመቀጠል ወደ እንግዳ ያልፋለው። ኑሮ እንግሊዝ ሀገር ነው። የሚሰራቸው የደግነት ስራዎች ግን እዚህም ድረስ አሉ። አቶ ሰለሞን አማረን ሞቅ አድርጋችሁ ተቀበሉት። ምን አድርጓል? አብረን የምናየው ነው። አቶ ሰለሞን ወደ መድረኩ። ሰለሞን፣ እንዴት ነህ? ሰላም ነው ወይ? ናዚጋ አረፍ በል። ኑሮ ለንደን እንግሊዝ ሀገር ነው።
አዎ ሴፊሻ፣ ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነህ? ሰላም ነህ? እንኳን ደህና መጣ ብለናል።
እንኳን ደህና ቆየኝ።
አዎ፣ ትክክለኛ ሙያህ ምንድን ነው ሊባል የሚችለው?
ሙያው ያው orthopedic technology ነው የሚባለው። Branch of medicine ነው፣ የሕክምና ቅርንጫፍ ነው። Mostly ያው የሰው ሰራሽ አካልና የአካል ድጋፍ ነው የምንሰራው።
እንግዲህ አሁን በጦርነት ሊሆን ይችላል ወይ በተፈጥሮም ሊሆን ይችላል። የተለያዩ አደጋዎች ይከሰታሉ። በዛ ሰዓት ድጋፍ ያስፈልጋል።
ትክክል።
አሁን እንደውም ከመጣህ በኋላ ለብዙ አቅም ለሌላቸው ሰዎች artificial እግር እንደሰራላቸው ሰምቼ ነበር።
ትክክል፣ እውነት ነው ሴፊሻ።
ይህን የምታደርገው በምልህ ስሰማ ምንም አይነት ነገር ክፍያ አታስከፍልም፣ ከእሱ አገኘዋለሁ ነው መሰለህ፣ እንደዛ መሰለኝ።
ትክክል ነው፣ እውነት ነው፣ እውነት ነው።
ይኸው ነው።
ምንም ክፍያ የለውም፣ በነፃ ይሰራላቸው።
ይሄን ማድረግ ማለት አሁን አንዳንዴ የሆነ ምክንያቶች አሉ እኮ አይደለ? ለሆነ ነገር ስትነሳሳ ምንድን ነው?
አንደኛ ያው የሙያ ግዴታ ነው። የመጀመሪያ የሙያ ግዴታ ነው። ሁለተኛው ታሪክ አለው። ያ ታሪክ ምንድን ነው? ከኔ ጋር የሚኖር ልጅ ነበር። እሱ እንደዚሁ አንድ እጅና አንድ እግር የለውም። ጎበዝ ተማሪ ነው። አብረን እንኖር ነበር እኔና እሱ። አሁን ዲግሪውን ይዞ አሜሪካን ሀገር ተምሮ አሁን ኢትዮጵያ ውስጥ ነው ያለው። So በዛ ህይወት ውስጥ እኖር ነበር እንደ ቤተሰብ ማለት ነው። ስለዚህ ያ ነገር ለሰዎች ሰብአዊነት እንድታረግ፣ እንደ ቤተሰብ ቆጥረኸው ሰብአዊነት እንድታረግ፣ ለእነዚህ ጉዳተኞች እንደ ቤተሰብ ቆጥረ እንደ ሁሉም ነገር አይቼ እንድሰራ አድርጎኛል። ሁለተኛ ሙያ ውስጥ ስትኖር ይህን ነገር እንድታደርግ ያስገድዳል። ሶስተኛው ደግሞ ዋናው ነገር የምንኖረው እንግሊዝ ሀገር ነው። የተለየ ሀገር ውስጥ ካለው ቴክኖሎጂ የተለየ ነው። Material ኡን በቀላሉ ማግኘት እንችላለን። በ training ም ይሁን በተለያዩ መጠን material ኦችን ስለማገኛቸው አንድ ቀን ኢትዮጵያ ስገባ ወይም ሲሄድ ይዤው እሄድና ለበጎ አድራጎት አደርገዋለሁ እያጠራቀምኳቸውን material ይዤ በመምጣት ነው።
እግሩን ትለካና ትሰራላቸዋለህ።
አዎ፣ መጀመሪያ material ኡን ጥሩ material ኡን እዚህ ይዤ እመጣለሁ። ይዤ ነው የመጣሁትኝ። ከዛ እግራቸው ይለካል። እግራቸው ተለክቶ fabric ይደረጋል ማለት ነው። ኬሚካል ነው፣ የተለያዩ ዲዛይኖች አሉት። እነዚህ ተደርገው ይሰራል።
እስኪ ለምሳሌ አሁን እዚህ አጠገቤ ያለና አሁን ለምሳሌ ይሄ
ጫማው ማውለቅ ትችላለህ። ጫማው ለኮስሜቲክስ ነው። ይኸኛውንም ማየት ትችላለህ። ጫማው ይወለቃል።
የትኛውን አንተ የምትሰራው ይሄኛውን ነው?
አዎ፣ ይሄ ከዚህ በላይ ያለው ነው የምሰራው። ላውጣልህ ከውስጥ አለው።
እስኪ እንግዲህ
አሁን ይሄ እንደ ቀበቶ ነው እንትን የምናደርገው። ይሄ ቀበቶ ነው፣ ያው ወገብ ላይ ስለሚታሰር ነው። ይሄ ካልሲ ነው። የተቆረጠ እግር ውስጥ ካልሲው ይገባል። ይሄኛው ትንሽ ጠንከር ማለት አለበትና
አዎ፣
እነዚህ raw material ኦቹ ከዛ ነው ይዤ የመጣሁትኝ። የሰውየው ቅርጽ ይሄ ነው ማለት ነው። ይሄንን አቅልጠን በ oven mold እናደርገዋለን። Which means ከዛ በፊት የተለያዩ process ኦች አሉ።
እሺ፣ ይለካል። አዎ።
ይለካል፣ ጀሶ እንደዛ እንደዛ ነው። ቀጥሎ ይሄኛው ነው። ይሄ እጅግ ውድና ዘመናዊ የሆነ material ነው። Carbon fiber ይባላል። ይሄኛው እዚህ ላይ laminate ይደረጋል። ፈሳሽ ነው። ኬሚካሉ ይበጠበጥና የተለያዩ fabric ኦች አሉ። እዛ ላይ laminate ይደረጋል። ከዛ ቅርጹን ይዛል። ሲደርቅ አውጥተን እንገጥመዋለን ማለት ነው።
አሁን አንድ እግር ለመስራት ምን ያህል ወጪ አለው? ለምሳሌ በገንዘብ ደረጃ ሊባል ይችላል።
Actually ይሄኛው ያው የተሰራው በአውሮፓ ስታንዳርድ ነው። በአውሮፓ ስታንዳርድ ሲታይ ይሄ ከ5,000 ከ6,000 ፓውንድ በላይ ነው ማለት ነው።
ፓውንድ ነው።
ፓውንድ ነው። በ private ሲደረግ እንግዲህ ይሄ ነው ማለት ነው የተሰራው በነፃ።
ይህንን ነው እንግዲህ እየሰራ በነፃ የምትሰጣቸው። እንዲህ አይነት ደግ ሰው ሲገኝ በጣም በጣም ይገርማል።
ይሄም ጣት አለው ራሱ፣ የጫማ መውለቅ ይችላል። ይሄ በነገራችን ላይ በጣም አሁን ውድ የሚያስብለው የመጀመሪያው እንትን ጣት አለው። ይሄ foot ነው። ይሄኛው እንደ normal እንደ እግርህ እንደ ቁርጭምጭሚትህ functional ነው።
ስለዚህ አዎ እንደተገጠመ ሳይሆን እንደ ተፈጥሮ አይነት እግር ስሜት አለው ማለት ነው።
ስትሄድበት እንደ ተፈጥሮ similar እንደዛ ያደርጋል።
አዎ ተቀራራቢ እንደ እግር ባይሆንም
አዎ ተቀራራቢ ነው። በቻርጅ የሚሰራ አለ፣ የዚህ ሌላ እግር አለው። በቻርጅ የሚሰራ አለ። ያኛው ደግሞ ልክ እንዳንተ እግር function ያደርጋል። አያቸው እዚህ ውስጥ ዲግሪዎች አሉ።
አዎ በዛ መሰረት ለምሳሌ የሴት ቢሆን አሁን heel ጫማ ማድረግ ብትፈልግ ከፍ ማድረግ ይቻላል ማለት ነው።
በዛ መሰረት እሱን ነገር ባለመምጣቴ በጣም ቅር ብሎኛል።
እንደዛ አለ አይደለ?
እንደዛ የሰራውላት ልጅ አለች።
ኦ
Heel ጫማ እንድታደርግ የሰራውላት ልጅ አለች። የእሷ ደግሞ በጣም ምርጥ ነው።
ምናልባት እንደውም እኔ የሰማሁት አንዲት ልጅ በጣም አሳዛኝ ህይወት ውስጥ ያለች፣ እንደውም ወደዚህ እስኪ ልጋብዛትና ታሪኩን እንከታተል። ምክንያቱም አንተ እግር እንደሰራህላትና ለዓመታት በክራንች ነበር የምትጠቀመውና ህይወቷን እንደቀየርክላት ሰማውና ታሪኳ አንጀቴን በላው። በጣም ያሳዝናል። እስኪ ወደ መድረኩን ጋብዛት። ህፃን ረድኤትን ሞቅ አድርጋችሁ ተቀበሏት። ህፃን ረድኤት እንዴት ነሽ?
ደህና ደህና።
ደህና ነሽ? ኦ ኦ ኦ ረድኤት እስኪ ቁጭ በይ።
ነይ ቁጭ በይ እዚህ ጋር።
ረድኤት ሰላም ነሽ? አሁን በደንብ እየሄድሽ ነው?
አዎ።
ኦ ደስ ብሎሻል?
አዎ፣ ደስ ብሎኛል።
እንዴት ነበር አደጋ የደረሰብሽ?
መኪናው እኔን አላየም፣ ከብት ነበረ።
እሺ።
ከዛ እሱ ነበር ያየው። ከዛ ልክ ከብቶች ወደዛ ሲሄዱ እኔን ገጨኝ።
መኪናው
አዎ።
ከዛ በኋላ እግርሽ ለመቆረጥ በቃ።
አዎ።
አደጋው የግድ እግርሽን የደረሰብሽ የመኪና አደጋ ሰጣሽ ማለት ነው።
አዎ።
ስለዚህ ምን ያህል ጊዜ አሁን በክራንች ሄድሽ?
ያው 2 ወር ምናምን ሄጃለሁ በክራንች።
ሁለት ወር።
አዎ።
እንዴት ነበረ በክራንች የነበረው ህይወት?
እ
በክራንች እንዴት ነበረ? በጣም ስቃይ ነበረው?
አዎ፣ ስቃይ ነበር። እንደውም ትምህርት ቤት ራሱ ስሄድ ስቃይ ነበር። አባቴ ራሱ እንዴት ለፍቶ አድርሶ እንደገና መልሶ ነበር።
አባትሽ ነው የሚመልስሽ የሚወስድሽ?
አዎ አዎ። አሁን ግን በዚህ artificial ስለሆንኩ ራሴ እሄዳለሁ፣ መለሳለሁ።
አሁን የተገጠመልሽ እግሩ በጣም ሰላም ሰጥቶሻል?
አዎ።
እስኪ በደንብ አሁን እንይሽ።
ሩጭ፣ ነይ ወደዚህ ወደዚህ ወደዛ ሩጭ።
ኦ እስኪ ወደዚህ።
ነይ።
ኦ አሁን ሰላም ነው ሁሉ ነገር።
አዎ፣ ሰላም ነው።
በጣም ደስ ይላል። ፊቷ ላይ የማየው ደስታም በጣም ደስ ይላል።
በጣም በጣም።
ምናልባት መጀመሪያ ላይ አቶ ሰለሞን ስታገኛት ስለቀዳሃት ስትለካ ጀምሮ ያለውን ቪዲዮ አይተን እንመለስ አይደለ?
አዎ አዎ። እስቲ እንየው። አሁን ስንት ስንት ብር
ከነገ ጀምሮ ነው፣ ከዛሬ ጀምሮ።
ከዛሬ ጀምሮ ስንት ይሆናል?
የኔ እኮ አይከፈልም።
ለምንድን ነው የማይከፈለው? ትንሽ አጠፍ ትንሽ
ስለማልቀመጥ አባቴ ጋር ነው የምቀመጠው።
ተይ እንጂ።
እውነት።
እሺ። እና ስንት ብር ታወጫለሽ ማለት ነው?
ከፍላቸዋለሁ።
እሺ፣ ጌታ አምጥተሽ ትከፍያለሽ።
እውነት ተምሬ ስጨርስ ከፍላቸዋለሁ።
ለማ?
ለእናንተ።
ለእኛ ወይስ ለኢትዮጵያ?
ለኢትዮጵያ።
ለኢትዮጵያ ሕዝብ አይደለ?
አዎ።
በደንብ ታገለግላለች።
በጣም ይገርማል። አሁን ሰላም አግኝተሻል
አዎ፣ ሰላም ነው። አሁንማ ሰላም አግኝቼ ነው የምኖረው።
ነው። የበፊት የክራንች ህይወት አስቸጋሪ የሚያደርገው ምንድን ነው?
በቃ መሄድ እጅ ራሱ እያሳምማል።
ክራንች መያዙ።
አዎ።
ይሄኛው ግን በደንብ ስነ ስርዓት ስሰማ ኳስ ሁለት ትጫወቻለሽ።
አዎ፣ ይሄማ አዎ፣
አሁን ኳስ ትጫወች
ከጓደኞቼ ራሱ አባረሽ ነው የምጫወተው።
በፊት አታደርጊም ነበረ።
ኧረ
ምክንያቱም ሁለት እጅሽ ስራ ስለሚበዛበት
አዎ፣ ወርቃለሁ ጀሞ በዛ ላይ በዛ ጋር።
ነው። በነገራችን ላይ አይዞሽ፣ በህይወት ላይ ብዙ ነገር ያጋጥማል
አዎ እንዴ፣ ሌላ ሰው ራሱ ከኔ የበለጠ ብዙ ሰው አለ።
እንደ የሚያጋጥመው።
አዎ።
ስለዚህ ዋናው ያንቺ ጥንካሬ ነው።
አዎ።
አሁን ደግሞ እግዚአብሔር እንደ ሰለሞን አይነት ሰው ጥሎልሽ እግር ኖሮሻል
አዎ፣ እግር እሱ ነው ሰጠኝ።
አይደለ?
አዎ።
ግን እስካሁን ፊት ለፊት ባቅፈሽ አልሳምሽውም፣ አላመሰገንሽውም። እንዴት ነው የምታመሰግኘው? ለብዙዎች ሰጥተሃል። እንግዲህ artificial እግር የሚያስፈልጋቸው ብዙ ኢትዮጵያውያኖች አሉ። ሁሉንም እንግዲህ በአንድ ግለሰብ ችግራቸውን መፍታት ይቻላል እያልኩ አይደለም። ግን ልክ እንዳንተ ሁሉም በሙያው ትንሽ ትንሽ ደግነት ቢያደርግ ግን ብዙ ችግሮችን ማቅለል ይቻላል።
ትክክል። አዎ ምንድነው ሴፍሻ፣ አሁን ያው እኛ አውሮፓ እስከ መቼ ድረስ እንኖር እንችላለን? ወይንስ ሁሌ አላማችን ሀሳባችን ኢትዮጵያ መምጣት ነው፣ ሀገራችን ላይ መኖር ነው። አሁን በቀጣይነት ይህንን ሙያ እዚህ ኢትዮጵያ ላይ ለመስራት ነው እንግዲህ ታሰበው።
ልክ እንዳንተ ሌሎች ሰዎችን ለማሰልጠን።
አሉ፣ የተማሩም አሉ፣ እዚህ ውስጥም አሉ ከኔ ጋር የመጡ፣ አዎ፣ ማናጀሩም አሉ፣ የሙያ ጓደኛዬም አለ አብሮኝ የተማረ።
ኦ ደስ ይላል በጣም። አዎ።
ከነሱ ጋር ሆነን ኢትዮጵያ ውስጥ ለመስራት እንግዲህ እንቅስቃሴውን ጀምረናል። የአካል ጉዳተኛውን ችግር ለመቅረፍና የተሻለ ቴክኖሎጂ ይዘን መተን እንደምታየው ይሄንን ኢትዮጵያ ውስጥ የመስራት እንትኑ አለን። አካል ጉዳተኛው ብዙ ነው። ይሄን ላንተ አልነግርህም ሰይፍሻ።
ምን መሰለህ፣ ዛሬ የአካል ጉዳተኛ አለመሆን ማለት ነገ አለመሆን አይደለም።
በጣም በጣም
ምን እንደሚፈጠር አይታወቅም። ለማንኛውም እንዲህ አይነት መቼም ይሄን የሚያህል ትልቅ አገር ይዘህ በትንሽ ተቋም የሚቻል አይደለምና አንዳንዱ እንዳልኩ በተፈጥሮ፣ አንዳንዱ ደግሞ በአጋጣሚ፣ አንዳንዱ ደግሞ እንዳልኩ በአደጋ፣ በብዙ አይነት ችግር ሰው አካሉን ያጣልና እንዲህ አይነት artificial አካል የሚሰራ አካል ግን በጣም በብዛት ያስፈልጋል ነው።
ትክክል። በጣም
እኔ በግል ደግነትህን ነው የማደንቀው። እውነቴን ነው የምልህ።
አመሰግናለሁ ሰይፍዬ፣ አመሰግናለሁ።
ሌላው ደግሞ እርግጠኛ ነኝ ብዙ አድማጮች ብዙ ተመልካቾች ስላሉን ቅድም ብለሻል፣ እባካችሁ በእኔ ጣሉ ወደፊት ትልቅ ሆኜ አኮራችኋለሁ እያልሽ ነው አይደለ?
አዎ።
እርግጠኛ ነኝ ብዙ ደጋግ ኢትዮጵያውያኖች ስላሉ ዝም ብዬ እኔ እንዲህ ነው አስቀድሜ ነው የማመሰግናቸው ስለምታደርጉላት ሁሉ። አንቺም አመስግኛቸው እሺ።
እሺ፣ እናመሰግናለን።
እንግዶቼ ስለሆናችሁ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ሰይፍዬ፣ በጣም ትልቅ ነገር ነው። እኔ ነገ ነው የምሄደው ወደ ኢትዮጵያ፣ ወደ ለንደን፣
ኦ ያው ኢትዮጵያ በለው እዛ ያው እኮ ነው።
ወደ ለንደን። ይችን እድል ስለሰጠኝ ግን በጣም ነው የማመሰግነው።
እኔም አመሰግናለሁ። መልካም መንገድ ብያለሁ።
እግዚአብሔር ያክብርልኝ።
Bye bye፣ ቻው።
በርታ ሰይፍዬ፣ አመሰግናለሁ።
አመሰግናለሁ። እግዚአብሔር ያክብራችሁ።
እሺ እሺ።
እሺ ቻው baby።